በጤናው ዘርፍ የሚታዩ የመልካም አስተዳደርና የኪራይ ሰብሳቢነት ችግሮችን ከመሰረቱ ለመቅረፍ እርምጃዎች እየተወሰዱ እንደሆነ ተገለጸ። በጤና ጥበቃ ሚኒስቴርና በተጠሪ ተቋማት ብቁና ውጤታማ የፐብሊክ ሰርቪስ ለሀገራዊ ህዳሴ በሚል ርዕስ ከጥር 15 ቀን 2009 ዓ.ም ጀምሮ እየተካሄደ ባለው ጥልቅ የተሃድሶ መድረክ ሚኒስትሩ ፕሮፌሰር ይፍሩ ብርሃን እንደተናገሩት፣ ባለፉት ዓመታት ህብረተሰቡ ፍትሐዊ የጤና አገልግሎት ተጠቃሚ እንዲሆን በተሰሩ ስራዎች በተለይም በሽታን በመከላከል፣ በጤና ተቋማት ግንባታ፣ በመድኃኒትና በሕክምና ግብዓቶች እንዲሁም በዘርፉ የሰለጠኑ ባለሙያዎችን በማፍራት ረገድ በርካታ ውጤቶች ተገኝተዋል። ይሁን እንጂ የህብረተሰቡን ፍላጎት ለማርካት አሁንም ብዙ ጉድለቶች በመኖራቸው ከፍተኛ የህዝብ ሮሮ ያለ መሆኑን በመገንዘብ መሰረታዊ ለውጥ የሚያመጡ እርምጃዎች እየተወሰዱ እንደሆነ ገልጸዋል። ብቁና ውጤታማ public servant የመገንባቱ ሂደትም ችግሮቹን ከመሰረቱ መቀየር ወሳኝ ጉዳይ መሆኑን የተናገሩት ፕሮፌሰር ይፍሩ፣ ሰራተኛው እየተካሄደ ባለው ጥልቅ የተሃድሶ መድረክ በዘርፉ የሚታዩ ችግሮችን በጥልቀት በመለየትና ሁሉም የየድርሻ ጉድለቱን እንዲወስድ በማድረግ አገልጋይና ስነ ምግባርን የተላበሰ civil servant በመገንባቱ ሂደት የበኩሉን ድርሻ መወጣት እንዳለበት ተናግረዋል። በጥልቅ ተሃድሶ መድረኩ ተሳታፊ የነበሩ ፈጻሚዎች እንደተናገሩት፣ ለኪራይ ሰብሳቢነትና ለመልካም አስተዳደር እጦት በር ይከፍታል የተባሉ አሰራሮች እንዲሻሻሉ የጠየቁ ሲሆን፣ በእንደዚህ አይነት አስተሳሰብ በተግባር እየተሳተፉ ባሉ አመራሮችና ፈጻሚዎች ላይ የማስተካከያ እርምጃ ተጠናክሮ መቀጠል እንዳለበት ገልጸዋል። በተሃድሶ ግምገማ ወቅት ገለጻና ምላሽ የሰጡት ሚኒስትር ዴታዎቹ ዶክተር አሚር አማንና ዶክተር ከበደ ወርቁ ሰራተኛው የሚያቀርባቸውን ዝርዝር ጉድለቶች ለማስተካከል ተገቢው እርምጃ እንደሚወሰድ ገልጸው፣ በዚሁ መሰረት ችግሮቹን ለማስወገድ የግምገማውን ውጤት መሰረት በማድረግ የማስተማር፣ የማሸጋሸግ እንዲሁም በሕግ የሚጠየቁ ካሉ እንዲጠየቁ የማድረግ እርምጃዎች እንደሚወሰዱ ገልጸዋል።